አፋኙ ኃይል ተዳክሟል። አንድ አፋኙ ኃይል
ሞት እንጂ ጋሻው ስለባሰው እያለ ጀግናን እጅ አይሰጥም ለሰው አለን ብሎ።
Hello፣ ጤና ይስጥልን፣ እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አጠር አጠር ያሉ ወሬዎችን ይዘን ቀርበናል። እሱን እንድትከታተሉን እንጋብዛለን። በአይከል ከተማ የሚገኘው የታጠቀ ኃይል ሶስተኛ ቀኑን ስብሰባ ላይ መሆኑ ተነገረ። ለእቅዳችን አፈጻጸም ምን ያህሉ ተሳካልን ወይስ ምን ያህሉ አልተሳካም በሚለው ጉዳይ አተኩሮ እየተወያየ እንደሆነ የደረሰን መረጃ ያመላክታል። የጁንታውን ርዝራዥ ለመያዝ በሚል ስምሪት ሙሉ ዓመቱን በዛ አካባቢ የተሰለፈው ይህ ኃይል ባሰበው ልክ ውጤታማ አለመሆኑን የግምገማ ውጤታቸው ያረጋግጣል ሲል የደረሰን መረጃ አመላክቷል። በዚች ሀገር በጠንካራ የስራ እንቅስቃሴና በጥብቅ የገንዘብ አያያዝና አጠቃቀም ጠንካራ ሰው ከታየ እሱ እኮ ጉራጌ ነው የሚል የቆየ ብሂል አለ። የጉራጌ ሕዝብ በስራ የሚታወቀውን ያህል ብዙም በፖለቲካ ተሳትፎ እውቅና እንደሌለው ይነገራል። በዘመነ ኢህአዴግ እንደ ዞን ከተዋቀረ በኋላ ሌላ የዞን ልሁን ይገባኛል የሚል ሕዝብ እንዳለ ተነገረ። ከብዙ ትግል በኋላ ስልጤ የሚባል ዞን እውን ሊሆን በቃ። ከጉራጌ ዞን ተገንጥሎ ለብሔረሰብ ዞንነት ማዕረግ የበቃው የስልጤ ዞን ሲራጅ ፈጌሳን፣ ሬድዋን ሁሴንና ሙፈሪያት ካሚልን በሀገር ንቁ ፖለቲካዊ ተሳትፎ ጉልህ አስተዋጽኦ እንዲያደርጉ ሲያበረክት ከጉራጌ ሕዝብ ግን እከሌ ተብሎ የሚጠራ ሰው እንደማይገኝ ይነገራል። የክላስተር ሙድ ከእርሻ ስራ ወደ አስተዳደር ዘርፍ ሊተገበር በደቡብ ክልል ብቅ ሲል ተቃውሞ የገጠመው በጉራጌ ሕዝብ ነበር። ራሴን ችዬ ክልል ልሆን ይገባኛል የሚለው የጉራጌ ሕዝብ ጥያቄ ማህበራዊ ሚዲያውን አሙቆት ሰንብቷል። ክልልነቱን የዞኑ ብሔረሰብ ምክር ቤት እንዳጸደቀው ሲነገር፣ ሌሎቹ በዛው ዞን ውስጥ ድምጻቸው ሳይሰሙ የቆዩ ህዝቦች የክላስተር አስተዳደር ሙዱን ደግፈው በየወረዳ ምክር ቤቶቻቸው ማጽደቃቸውን አወጁ። የክልል እንሆናለን የሚለውን የጉራጌ ህዝብ ትግል ሌላ ተግዳሮት ገጥሞት ሌላ አዲስ አጀንዳ እንደተፈጠረበትና ከማህበራዊ ሚዲያ ሙቀት ወደ ስክነት እንዲገባ የተገደደ መስሏል። ቀቤናና ወለኔ የሚባሉ የየራሳቸው ቋንቋ ያላቸው ህዝቦች መኖራቸውን ጆሮ ያገኙት በዚህ አጋጣሚ ነበር። በየወረዳ ምክር ቤቶቻቸው የክላስተር አስተዳደሩን በመደገፍ በፌዴራል መንግስት ምን እንደተዋለላቸው ባይታወቅም እነሱ ራሳቸው ለፌዴራል መንግስት ባለውለታ መሆናቸውን አሳይተዋል። ለጉራጌ ህዝብ እንቅስቃሴ ሽፋን የነፈገው የኢትዮጵያ ሚዲያም ውሳኔያቸውን በማድነቅ ማራገብ ጀምሯል። ለአዲስ አበባ ከተማ ብቻ እንደሚታገል በመግለጽ የተመሰረተው ባልደራስ የጉራጌ ህዝብ ጉዳይም ይመለከተኛል ሲል መግለጫ አውጥቷል። የአቶ እስክንድር ነጋንና የአዲስ አበባ ከተማን ጉዳይ በተመለከተ በሰጠው መግለጫ የጉራጌ ህዝብ የክልልነት ጥያቄን እደግፋለሁ ሲል አቋሙን አሳውቋል። በአዲስ አበባ አካባቢ ሲቀነቀን የቆየው ልንዋጥ ነው ዘመቻ ፍሬ አልባ መቅረቱን የሚገልጹ መረጃዎች እየተለቀቁ ነው። አዲስ አበባ የዋጠችውን እየተፋችውን እየተዋጠች ነባራዊ ትንታኔ የሰጠ ባይኖርም ከአዲስ አበባ ወደ ኦሮሚያ በርካታ ቦታ መወሰዱን የሚገልጽ የሙሾ ቅኔ ሲደረደር ሰንብቷል። ባልደራስ ፓርቲም ባወጣው መግለጫ ይህን እውነት በዳታ አስደግፎ በማሳየት ተቃውሞውን ገልጿል። ከማንም ጋር እንዳይገናኝ ወደ 2 ዓመት የተጠጋ ጊዜ የተከለከለ የትግራይ ህዝብ ከፍተኛ ችግር ውስጥ እንደሚገኝ ይነገራል። በዚህ ህዝብ ላይ የተጣለው ማዕቀብ በተራዘመ ቁጥር እየደረሰ ያለው ሰብአዊ ቀውስ እጅግ ለጆሮ የሚከብድ እየሆነ መምጣቱን ዘገባዎች ያመላክታሉ። የክልሉ ጤና ቢሮ ሰሞኑን እንዳስታወቀው በመድኃኒት እጥረት ታማሚን በተገቢው ሕክምና መርዳት ከማይቻልበት ደረጃ ተደርሷል። የእብድ ውሻ መድኃኒት አጥተው ሞት ብቻ ዕጣ ፈንታቸው የሆኑ ዜጎች ቁጥር እጅግ ከፍተኛ እንደሆነ ተዘግቧል። ዛሬ ደግሞ የተሰማው ዜና አንድ ኩንታል ጤፍ እስከ 17 ሺህ ብር የሚሸጥ መሆኑን ነው። በኦሮሚያ ክልል የሚንቀሳቀሰው መንግስት ኦነግ ሸኔ ብሎ የሚጠራው ኃይል እንቅስቃሴ እየጨመረ መምጣቱ እየተነገረ ነው። ብዙ የህዝብ ድጋፍ የማገኘው በዚሁ ክልል ነው የሚለው የዶክተር አብይ መንግስት እየተፈጠረ ያለው ነገር እንዳስደነገጠው ሁኔታዎች እያመለከቱ ነው። ሰሞኑን ከኢትዮጵያ ብሮድካስቲንግ ለኢሳት ሚዲያ እንደተጻፈ የሚነገርለት ደብዳቤ የሚመሰክረው ጉዳይ የታጣቂ ቡድኑ እንቅስቃሴ እያሰጋ መምጣቱን ነው። ከሰሜኑ የሀገራችን ክፍል ውጭ ለሚከሰቱ ጦርነቶች እንዳትዘግቡ በሚል ዲስኩር ያተኮረው ደብዳቤው በተለይ ኦነግ ሸኔ የያዘውን ቦታ የመንግስት ኃይል ቢያስመልስ እንኳ እንዳትዘግቡ ይላል። መንግስት ከኦነግ ሸኔ ቦታ እንዳስመለሰ መዘገብ ይዞ የነበረ መሆኑን እውቅና ይሰጣልና ከመዘገብ እንድትቆጠቡ ሲል ያሳስባል። ውድ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።